ሀሳቡ የተጀመረው social studies፣ ይሄ ማህበረሰብ ሳይንስ የምንለው unit አለን። እዛ ላይ ልጆቹን ምን እናስተምር ብለን በአመቱ ፕላን ያደረግነው ነገር ቢኖረንም በዋናነት ለልጆቹ ምን አሰብን፣ ለምንድን ነው real life የማናስተምረው? ምርጫ ላይ ነን እኛ adult ኦች፣ እነሱስ ለምን ምርጫ ላይ አይሆኑም ብለን ተነሳን እና የወሰንነው። በተነስተን ምርጫን እንደ content እናንሳው ብለን አነሳነው። ከዛ አስተማርናቸው። በምን መካከል ይመረጥ የሚለው ደግሞ በጣም ከባድ ነበር። Vanilla cake፣ vanilla cookie ያለን ቫኒላ በ ice cream ስለሚታወቅ fair አይሆንም። ልናስተምራቸው የፈለግነው election ምን ያህል፣ ምርጫ የምንለው ነገር ምን ያህል ከአድሎ በጸዳ መንገድ ሊደረግ ይችላል፣ ምን ያህል ምንም ከጀርባ ፍላጎት ቢኖረውም እንኳን በእውነተኛነት ላይ ተመስርቶ ሊደረግ ይችላል፣ እያንዳንዳችንስ ያለን ድምፅ ምንድን ነው የሚለውን ልናስተምር ስለነበረ ምርጫውን በጣም fair ለማድረግ ሞክረን ዝንጅብልና ሎሚ ከአስተማሪዎቹ ጋር በነበረን ውይይት ጸደቀ። ስለዚህ ዝንጅብልና ሎሚ መካከል በሁለቱ cookies ኦች መካከል እንዲደረግ ተወሰነና እሱን አስተዋወቅናቸው ለልጆቹ። በጣም ነበር የጓጉት በቃ ለመፎካከር። ከዛ ስለ ጥቅሙ ከወላጆቻቸው ጋር እንዲያወሩ አደረግን። የደወልን ለወላጆቻቸው ነገርን፣ እባካቸው አስጠኗቸው፣ አስተምሯቸው፣ ምንድን ነው ጥቅሙ፣ ዝንጅብል ምን ይጠቅማል፣ ሎሚ ምን ይጠቅማል የሚለውን አውሯቸው አለን። So የዛሬ 2 ሳምንት አካባቢ እሱን ጀመርን። እሱን ካስተማርናቸው በኋላ የእያንዳንዱን የምርጫ process እንዲያውቁት አድርገናል። የምርጫ ካርድ መውሰድ፣ የምርጫ ካርድ ለመውሰድ ቸል ማለት፣ ቸል ብለው በነገራችን ላይ የምርጫ ካርድ ሳይወስዱ የምርጫ ዕለት መጥተው "Miss በቃ ልውሰድ አታካብዱ" ያለንም ወላጅ ነበረ። በልጆቻቸው ፊት በቃ ሁሉ ነገር በጊዜ እንደሚሰራ፣ በጊዜ ወሰን እንዳለው፣ በቃ ልናስተምር የነበርነው ብዙ ነገር ስለነበረ እምቢ ያልናቸው የምርጫ ካርድ ያልወሰደ እንዳይመርጥ አደረግን። የምርጫ ካርድ የሚወሰድበት ወደ 5 ቀን አካባቢ ሰጠናቸው። ጠዋቱን ጨምረን 5 ቀን ሰጠን። በዛ ውስጥ ሾፌሮቻቸው፣ እናት አባቶቻቸው፣ እኛ አስተማሪዎቹ፣ የግቢው ሰራተኞች በሙሉ፣ ተማሪዎች ሁሉ ምርጫ ካርድ ወሰድን እና ወደ ምርጫ እየተጠጋን ስንመጣ የምርጫ ፉክክር ያስፈልጋል፣ ተዘጋጁ አልናቸው። የምርጫ ፉክክር አደረጉ። የምርጫ ፉክክሩ ይገርመሃል፣ የሌላውን ሀሳብ ላለመንካት የሚጠነቀቁበት ጥንቃቄ፣ አስተማሪዎቹ በደንብ ክብርን አስተምረዋቸዋል፣ ለሰው ሀሳብ ያለን ክብር። ስለዚህ ልጆቹ ተጠንቅቀው ዝንጅብል እንደዚህ ያደርጋል፣ ሎሚ እንደዚህ ያደርጋል፣ በደንብ የሚያሳምን ነጥባቸውን ከወላጆቻቸው ጋር ያወሩበትን፣ ከአስተማሪዎቻቸው ጋር ያወሩበትን እያንዳንዱን ነጥብ አወሩ፣ ተፎካከሩ፣ በልባችን ያዘ። ከዛ ግን ጎን በጎን ምን አደረጉ? ራሳቸው cookies ትምህርት ቤት ውስጥ ትምህርት ቤቱ በሰጣቸው በጀት ገዝተው፣ ሁለቱም group ኦች በእኩል በጀት ገዝተው cookies ጋግረው አበሉን፣ አቀመሱን። የአንዳቸው ልክ YouTube ላይ እንዳየው recipe ውን ተከትለው ሰርተውት ቆንጆ ወጣ። የአንዳቸው ለየት ያለ ግን ቃናው የተለየ ሆነ። በዚህ ውስጥ ራሱ ማሳመኛው ነጥብ cookies በመቅመስ ነው ወይስ የዝንጅብልን ጥቅም በማውራት ነው የሚለው ራሱ process ነበር፣ ይሄ ሂደት ነበር። በዚህ ሁሉ ውስጥ ተምረው የምርጫው ቀን ሲመጣ ታዛቢ ባለበት፣ ወላጅ ፈቃደኛ የሆነን ጠርቼ ነበረ። ወላጅ ፈቃደኛ ባለበት፣ የምርጫ ታዛቢ በተቀመጠበት የመጀመሪያ ቀን ድምፅ ምርጫ ድምፅ ተቆጠረ። ተፈራርመን ተለያየን። ልክ ዋናው ምርጫ ላይ እንደሚደረገው ተፈራርመን ድምጻቸው ተቆጥሮ ወጣን። ከዛ በኋላ ሁለተኛ ቀን ላይ ደግሞ ድጋሚ ተቆጠረ። ከዛ ለልጆቹም ራሱ የተናገረው የምንድን ነው የታዛቢዎቹ ቡድን ነበር። የታዛቢዎቹ ቡድን እንደዚህ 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 ብሎ ነገራቸው። ያሳዝናል። የምርጫ ቅድም የጠየቀኝ ጋር ልመለስልህ፣ የጠበቃችሁትን አገኛችሁ ወይ? የምርጫ ትልቅና ትንሽ፣ የፉክክር ትልቅና ትንሽ እንደሌለው ነው ያየሁት። በጣም ነው የሚገርመው። የሎሚ group በቃ ክፍት ሲላቸው አየሁ። እንደሚከፋቸው ጠረጥራለሁ። በምርጫ of course በሩጫ አንዱ ነው የሚያሸንፈው፣ ሁለቱም ሊያሸንፍ አይችልም። ይሄንን እንዲያውቁም ፈልገናል። ቀድመንም አውርተናቸዋል። ምንድን ነው ጥሩ ተሸናፊ መሆን ማለት? ጥሩ ተሸናፊ መሆን ማለት በአሸናፊ የማይቀልድ፣ ሽንፈቱን እንደ ትምህርት process የሚጠቀም፣ ተምሬበታለሁ፣ አግኝቼበታለሁ የሚል ሁለቴ አይሸነፍም። አለበለዚያ የምትሉ ከሆነ፣ በልጅ ቋንቋ ነው የነገርኳቸው፣ የምታለቅሱ ከሆነ በቃ ሽንፈታችሁ ሁለቴ ሽንፈት ይሆንባችኋል ብለን አውርተናቸው ነበር። በጣም ደስ ይል ነበር። በቃ የምርጫ እንዴት በሞገስ እንደተጠናቀቀ፣ በቃ እያንዳንዱ ተሰልፎ በስነ ስርዓት ሚስጥራዊነታቸውን ጠብቀን ሰራተኛው በሙሉ መርጦ ድምፅ ተቆጥሮ 224 ሰው ነው የመረጠው። ከዛ ውስጥ 190 127 ድምፅ አምጥቶ ዝንጅብል አሸነፈ። ሎሚ ደግሞ ሁለተኛ ሆነ ማለት ነው።